ችግራችን ይሄ አይደለም። ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢ ሚሊሻ፣ በአካባቢ የጸጥታ ኃይል በጣም በተደራጀ አካሄድ ልንፈታው እንችላለን። ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን አደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይህን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የምፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ግን ደግሞ እኛ ማሰብ ያለብን በክልላችን ውስጥ ያለውን ጸጥታ ማስከበር ያለብን እኛ ነን፣ እኛ ነን። እዚህ ጋር ዝርፊያው ቅድም የተቀመጠው በተለያየ መንገድ ባለሀብቶችን ሀብትና ንብረታቸውን የመዝረፍ፣ በተለያየ መንገድ የአካባቢያችን ሰላም የማናጋት ስራ በእኛው ልጆች ይፈጸማል። እነሱ ጋር ምህረት የለንም። ይሄ እንድታውቁት ውስጣችንም ጋር ቢሆን ማለት ነው። ውስጣችንም ጋር ቢሆን ምህረት ሰው የህግ የበላይነት ይከበራል። የአማራው ታሪክ ደግሞ ቀና እንዲል እየሰራን ነው። ይሄ ደግሞ ይቀጥላል ብለን ተስፋ እናደርጋለን። ስለዚህ ይህን አስተያየት ለመስጠት ነው። አመሰግናለሁ።
ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ነገን ትናንት የኖረው ጄኔራል፣ የፋኖች የመንፈስ አባት፣ የልዩ ኃይሎች ኩራት፣ ተራራ ያንቀጠቀጠውን ትውልድ ያንቀጠቀጠ ጀግና ሰው። ይህ ጄኔራል የዛሬ ትውስታ እንግዳችን ነው። ለመሆኑ ጄኔራል አሳምነው ጽጌ ማን ነው? ልክ የዛሬ 3 ዓመት ሰኔ 17 ቀን 2011 ዓ.ም ነበር የተገደለው። ዛሬ ጄኔራል አሳምነውን እንዘክራለን። ደርግ ግማሽ ሚሊዮን ሰራዊት ነበረው። ለሰራዊቱ ስልጠና ትጥቅ ሩሲያ፣ ኩባ፣ የመን፣ ሰሜን ኮሪያ ታቀርብለት ነበር። ይህ በመሆኑም በሶማሊያ የዚያድ ባሬ ወረራ ወቅት የኢትዮጵያ የገበሬ ጦር ዚያድ ባሬን አይቀጡ ቅጣት ቀጣው። ይህንን ያህል የአፍሪካ አስፈሪ ኃይል የነበረው ደርግ በነህወሓት ተልፈስፍሶ ወደቀም። የውድቀቱ ምንጭ በደርግ ውስጥ የተፈጠረው የአስተዳደር ብልሽት ነበር። ህወሓት ከአጋሮቹ ጋር ሆኖ ደርግን አሸንፎም አዲስ አበባን ተቆጣጠረም። ከዚያም ህወሓትን በርተጋዳ ላይ እያለ ማዘፈን ጀመረም። በኤርትራዊው ደራሲና ጋዜጠኛ ተስፋዬ ገብረአብ አማካኝነት ተራሮችን እያንቀጠቀጠ ትውልድ እየተባለ መጽሐፍ ይጻፍ ጀመር። ህወሓት ተራራ ያንቀጠቀጠ ትውልድ እየተባለ ተሞካሸም። ከደደቢት በረሃ ተነስቶ በ17 ዓመት ትግል 4 ኪሎን እየተቆናጠጠው ህወሓት እንደ ቻይናው ኮሚኒስት ፓርቲ ቢያንስ ለ100 ዓመት ለመምራት እቅድ ነበረው። ተራራውን ያንቀጠቀጠ ማዕበል ማንም አይንደውም እያለም ህወሓት ታበየም። ነገር ግን በ1997 ዓ.ም. ህወሓት ቅንጅት መጣበትና ሊያሸንፈው ዳር ደረሰም። ህወሓት ደነገጠ፣ አቶ መለስ ተቆጣም። ከዚያም በ1998 ዓ.ም. ከመከላከያ 22,000 የአማራ ወታደሮችን ቅንጅት በማለት አባረረም። ከተባረሩት መካከል ጀኔራል አሳምነው ጽጌም፣ ተፈራ ማሞ፣ ኮሎኔል ደምሰው አንተነህ ወዘተ ይገኙበታል። ጀኔራል አሳምነው ጽጌ በኢህአዴን ሰራዊት ውስጥ ደርግን ታግሏል። ነገር ግን አቶ መለስ አሳምነውን በስጋት ስላየው ከመከላከያ አባረረው፣ ማዕረጉንም ገፈፈው። ከየትኛውም መስሪያ ቤት ተቀጥሮ እንዳይሰራም ወደ ውጭ እንዳይወጣ ማዕቀብ ተጣለበት። አሳምነው ወታደራዊ ሳይንስ በአሜሪካ 2 ዓመት ተምሯል። የአየር ኃይል የሰው ሀብት ኃላፊ ሆኖ ሰርቷል። የመከላከያ ኮሌጅ ዲን ሆኖም ብዙ መከላከያዎችን አፍርቷል። ደርግን ታግሎ በባድሜ ጦርነት ጀብድ ሰርቷል። ይሄ ጀኔራል በእነ አቶ መለስ ማዕረጉ ተገፈፈ። እነ ጀኔራል አሳምነው ከመከላከያ ከተባረሩ ከ4 ዓመት በኋላ በ2001 ዓ.ም. መፈንቅለ መንግስት ለማድረግ ሁሉን ነገር አጠናቀቁም። ኦፕሬሽኑ ተጀመረ። ቤተ መንግስቱ፣ አየር ኃይሉ፣ የምድር ኃይሉም፣ የፌዴራል ፖሊስ፣ ሚዲያዎች ተከበዋል። ተራራ ያንቀጠቀጠው ትውልድ በእነ አሳምነው ተከበበ። በዚህ መሃል አንዱ የኦፕሬሽኑ አባል ሚስጥር ዘረገፈም። መፈንቅለ መንግስቱ ከሸፈም። ቢከሽፍም ግን ተራራ ያንቀጠቀጠውን ትውልድ የደፈረም ያንቀጠቀጠ ስለነበር በጀነራል አሳምነው የተመራው መፈንቅለ መንግስት ለህዝብ ድፍረት ሰጠም። ምንጊዜም የሰላም በር ከተዘጋ የአመፅ በር ይከፈታል። እነ አሳምነው ያደረጉት ይህ ነው። ከዚያ በ2001 ዓመተ ምህረት እነ ጀነራል አሳምነው በመፈንቅለ መንግስት ሙከራም የሞት ቅጣት ተበየነባቸው። በይግባኝ የዕድሜ ልክ እስራት ሆነላቸው። አሳምነው ጽጌ ጾም ይወዳል፣ ሃይማኖትን ያከብራል፣ መጽሐፍ ቅዱስን ከየምዕራፉ ሸምድዷል። ሌሎችም መጽሐፍትንም እያነበበ ለ9 ዓመት በእስር ቤት ቆየም። ጋዜጠኛ ተመስገን ደሳለኝ አሳምነው በእስር ቤት ባህታዊ እንጂም ወታደር አይመስልም ነበር ሲል ጽፏል። እውነት ነው። አሳምነው እምነቱን ይወዳል፣ ስፖርት ይሰራል፣ መጽሐፍ ያነባል። ድምጾች ተስተጋቡም። የጎዳና አመጾች መንግስትን እረፍት ነሱት። ኢህአዴግ እርስ በርሱ መናከስ ጀመረም። ኢህአዴግ ተዘፈቀ። ከዚያም በ2010 የፖለቲካ እስረኞችን ሁሉ ፈታም። አሳምነው ጽጌም ተፈታም። ከወራት በኋላ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ ሆነም። አሳምነው ያለኝ ህይወት ትርፍ ነው፣ ከዚህ በኋላ ህይወቴን ለህዝቤ ነፍሴን ለፈጣሪ እሰጣለሁ አለም። ያለውን አደረገ። ነበልባል ልዩ ኃይሎችን ፈጠረም። ከመከላከያ የተባረሩትን አሰባሰበም። 3 ቢሊዮን ብር ከመንግስት አስመድቦም የአማራ ልዩ ኃይልን ገነባም። ይህ ልዩ ኃይል ነጭ እርግብ ምልክቱ ሆነም። ለጦርነት የተዘጋጀ ሰላምን ይቀናጃል ለማለት ነው። ነቢዩ ጀነራል በብር ሸለቆ ልዩ ኃይሎችን ሲያስመርቅ እንዲህ ተናገረም። አማራ ተከቧል። ከ500 ዓመት በፊት አማራ የገጠመውን ችግር አሁን ገጥሞታል። ይህንን ተገንዝባችሁ ህዝባችሁን ጠብቁ አለም። የዛኔ ሰው በለውጡ ሰክሮ ነበር። አብይ አህመድም ሙሴ እየተባለ ይዘመርለት ነበር። አንዳንዶች ጀነራል አሳምነውን እንደ ማታውሪ ተመለከቱት። ግን ያልሆነ አንዳችም ያልሆነ የለም። ህወሓት የጉሙዝ ታጣቂም ኦነግ አማራን ይፈትነው ጀመር። በአንድ ቀን 3000 አማራ የሚሞትበት ዘመን እንደሚመጣ ጀነራሉ ቀድሞ ተናግሮ ነበር። ጀነራል አሳምነው በ2011 ዓ.ም. ዘመነ ካሴና ማስረሻ ሰጤን ለማፈን የመጣ የፌዴራል ኃይል ያለ ይመስለኛል። ግን ይህንን ማንም ማድረግ አይችልም። ካለኛ ፈቃድ በምንመራው ህዝብ ጣልቃ የሚገባ ካለም ችግር ይፈጥራል አለም። ጀነራሉ ማንም የሚጋልበውን ብአዴንን ከጭነት አላቀቀው። የሃይማኖት አባቶችንም ጀነራሉ በድፍረት ነገራቸው። የሃይማኖት አባቶች አታስመስሉም፣ ለእውነት ኑሩ፣ ከቻላችሁ እንደ አቡነ ጴጥሮስ ሁኑ ሲል እውነቱን ነገራቸው። ጀነራል አሳምነው ዘንድ ማስመሰል ማጎብደድ ሐራም ናቸው። ብአዴን ገና በ2011 ዓመተ ምህረት ፋኖ ይጥፋ አለም። ጀነራሉ ተቆጡ። ፋኖ እኔ ነኝ፣ ፋኖ አይጠፋም አለም። ፋኖና ልዩ ኃይል ዛሬ የአሳምነው መንፈስ ናቸው። ፋኖ ዛሬ በየአቅጣጫው ለህዝብ እየታገለ ነው። ጀነራሉ በስልጣን የቆየው ዓመት በቅጡ አልሞላም ነበር፣ ግን የ100 ዓመት ስራ ሰራም። ፋኖና ልዩ ኃይልን አጠናከረም።
በዚህ ሁሉ ስራው አብይ አህመድ አልተደሰተም። አብይ አህመድ ሰኔ 2011 በደሴ ስብሰባ ላይ የልማት በጀት ብንሰጣችሁም ልዩ ኃይል አሰለጠናችሁበት ሲል ተናገረም። ዓላማው አሳምነውን መንካት ነበር። አሳምነው ከብአዴኖች ጋር እንደማይስማማም ደህንነቶች የጥላቻ ወሬ ፈበረኩም። ከዚያም አሳምነው ጽጌን በዘር ማጥፋት ለመወንጀል ተሯሯጡ። አሳምነው በቅማንት ኮሚቴ የተያዘን ቀበሌ በጭልጋም፣ በኦነግ የተያዘን ቀበሌ በከሚሴም የጉምዝ ታጣቂን መስፋፋት በአንድ ሳምንት ዘመቻ አስታገሱም። ከዚያም በዘር ማጥፋት ለመክሰስ ተሞከረም። ሰኔ 15 ቀን 2011 ዓ.ም የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን፣ እዘዝ ዋሴ፣ ምግባሩ ከበደም፣ ከፌዴራል ደግሞ የወቅቱ የመከላከያ ኢታማዦር ሹም ጀኔራል ሰዓረ መኮንን ተገደሉ። ከዚያም አብይ አህመድ የመከላከያ ልብስ ለብሶ አሳምነው ጽጌም መፈንቅለ መንግስት አደረገ ሲል መግለጫ ሰጠም። አሳምነው በጉዳዩ ምንም አላሉም። ሰኔ 17 ቀን 2011 አሳምነው ጽጌም ተገደሉ። የፋኖ የልዩ ኃይል የአማራ ወጣቶች አባት አሳምነው ጽጌም በ60 ዓመታቸው ተገደሉ። መንፈሳቸው ግን ሕያው ሆኖ ነበልባል ፋኖችን ነበልባል ልዩ ኃይሎችን ፈጥሯል። አሳምነው ጽጌ ከአባታቸው መጋቢ ጥበባት ጽጌ ተቀጀም ከእናታቸው ወይዘሮ የውብ ሰፈር አሳየም በ1951 በላስታ አውራጃም በቡግና ወረዳ ተወለዱም። በላሊበላ ተማሩ። ደሴ መምህር ሆነው ሰሩም። ከዚያም ወጣትነታቸውን ደርግን በመታገል ወታደርነትን ተለማመዱም። ጀኔራል አሳምነው ገና በ2011 ዓ.ም አማራ በጠላት ይከበባል፣ መፍትሄው ከአድርባይነት የወጣ አመራር መፍጠር ነው፣ ፋኖና ልዩ ኃይልን ማሰልጠን ነው፣ አስመሳይነትና አድርባይነት አይሰራም ብለው ነበር። በነገራችን ላይ አሳምነው ህወሓት አማራን ይወራል፣ ኦነግ አማራን ይጨፈጭፋል፣ ሱዳን ግብጽ ጋር ሆኖ የጉምዝ ታጣቂን ታደራጃለች፣ ይሄ ለውጥ ይከስማል። ስለዚህ ይህንን ሁሉ ለመቀልበስ ልዩ ኃይላችን ይሰልጥን፣ በእኛ መካከል የፖለቲካ አጥር መኖር የለበትም ሲል በወቅቱ የአስተሳሰብ ዳፍንት ያለባቸው ብአዴኖች አሳምነው አብዷል ብለው አስወርተውበት ነበር። በብአዴን ቤት ነገን ማሰብ አይቻልም። አሳምነው ግን አሰበም፣ ይህ አልተወደደለትም። በመጨረሻም የጀግናችንን ጋሻም አሳምነው
ችግራችን ያደል ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢ ሚሊሻ፣ በአካባቢ የጸጥታ ኃይል በጣም በተደራጀ አካሄድ ልንፈታው እንችላለን። ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን ማደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። ሽማግሌዎችም እንደዚያ ነው መሆን ያለበት። ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የሚፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና። ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ። ይሄ ግልጽ መሆን መቻል። በየትኛውም ደረጃ የሚገኝ ባለስልጣን በየትኛውም ደረጃ ንግግር ያድርግ፣ ይሄ ተግባራዊ አይሆንም እዚህ ምድር ላይ። ግን ደግሞ እኛ ማሰብ ያለብን በክልላችን ውስጥ ያለውን ጸጥታ ማስከበር ያለብን እኛ ነን፣ እኛ ነን። እዚህ ጋር ዝርፊያው ቅድም የተቀመጠው በተለያየ መንገድ ባለሀብቶችን ሀብትና ንብረታቸውን የመዝረፍ፣ በተለያየ መንገድ የአካባቢያችን ሰላም የማናጋት ስራ በእኛው ልጆች ይፈጸማል። እነሱ ጋር ምህረት የለንም። ይሄ እንድታውቁት ውስጣችንም ጋር ቢሆን ማለት ነው። ውስጣችንም ጋር ቢሆን ምህረት ሰው የህግ የበላይነት ይከበራል። የአማራው ታሪክ ደግሞ ቀና እንዲል እየሰራን ነው። ይሄ ደግሞ ይቀጥላል ብለን ተስፋ እናደርጋለን። ስለዚህ ይህን አስተያየት ለመስጠት ነው። አመሰግናለሁ።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።